ወርቅ አመጋገብ፣ ወርቅ አለባበስ፣ ወርቅ ጋብቻ፣ ወርቅ ንግግር፣ ወርቅ አዳር፣ ወርቅ ውሎ ማለት ኦርቶዶክስነት። ይህን ነው ዲያብሎስ 24 ሰዓት እንደ ቅጠል ወይበልዓ ኩሉ ኃላፊ ፍኖት፣ ኃላፊ አግዳሚው ለአህያ መንጃ እንደሚቆጠቁጣት ቁጥቋጦ ሰይጣን ጧትም ማታም አንድ ጊዜ በጦርነት አንድ ጊዜ በመከራ የሚቆጠቁጠን ይሄ ስለሚያስጠላው ነው። ይሄን መልካችን ልንወደው ይገባል። እኔ እውነቴን ነው። እንዲሁ እንደ ስባት አድርጎ የሚመስጠኝ የለም። ማለት የሚመስጠኝ መሰላችሁ? አንደኛ ቃለ እግዚአብሔር፣ ሁለተኛ አባቶቻችን እንዲህ አድርገው በቅዳሴ የምንለውን በኪዳን የምንለውን ደግሞ ስንበላ በአጭር ደቂቃ እኔ እንደዚህ ያለ ነገር ጻፍ ቢሉኝ 500 ልኮ ወይ ተንዘባዝቤ የማይረባ ነገር አድርገው ነበር ወይ 200። ይሄን ያህል ሃይማኖተ አበው ብሉይ ሐዲስ በልተን ስንጨርስ አጠር አድርገን እንድንላት ቀምመው የሰሩልን እነዚህን አባቶች የሰጠን እግዚአብሔር በእውነት አዲ ይሄንን ሳይሉ ከመብላት በላይ ጅልነት አለ? ይሄንን ነው እና ለሁሉ ነገር መልክ አለው። መልከኛ ያደረገን እግዚአብሔር የተመሰገነ ይሁን። እናታችን መልከኛይቱ ቤተክርስቲያን በክርስቶስ ደም ያጌጠች፣ ክርስቶስ ሙሽራዋ የሆነላት፣ ሃይማኖት ቀለበቷ የሆነላት፣ ብርሃን የለበሰች፣ የወንጌልን ብርሃን የተጫማች፣ በብርሃኑ መስቀል የምትመረኮዝ እናታችን ቅድስት ቤተክርስቲያን ሲያዩት ውብ መልካም እናት ማለት ቤተክርስቲያን ናት። በዚች ከመኖር በላይም ደግሞ ትልቅነት የለም። ይሄንን ነው እግዚአብሔር የሰጠ።